ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው፣ ይጠቅማሉ ብዬ ማስባቸውን share ማድረጋችሁ በዛ ነው፣ share እዩዋቸው። ሌላኛው ደግሞ አጫጭር ፍቺ ስትፈልጉ ፍቺዎች ብቻ ማለት ነው። እዚህ ላይም አለ። መጀመሪያ አካባቢ ላይ በመሀል በመሀል ለቅቄያለሁኝ፣ እነሱን check አድርጉ። እንደዛ ደግሞ እንትን ካላላችሁ ደግሞ ፍቺ ብቻ ያለበት ቻናል አለኝ። Community ላይ dream interpretation የሚል አለ። እሱ ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። አሁን ወደ ህልም ፍቾቻችሁ ወስዳችኋለሁ። ቪዲዮ ሲረዝም በማፍጠኛ እዩዋቸው። አሁን ወደ ህልሞቻችሁ። በህልም ነጭ በግ ስጋልብ አየሁ። እሺ፣ በግ ክርስቶስን ያመላክታል። የትልቅ ሰዎችን ትኩረት መሳብን ያመላክታል እና ቆንጆ ነው በግ። ሚራ ሰላም እህቴ ሰላም። በህልም ባልና ሚስት ጎረቤቶች ተጣልተው ሚስትየዋ ባሏን ጭንቅላቱ መታው ይደማ ነበረ። እኔ ደሙን ስጠርግለት አየው። እሱ አልጋው ላይ ተቀምጦ ነበረ። ሚስትየዋ ከመኝታ ቤት ወጥታ ነበረ። እባክሽ ፍችልኝ፣ በተደጋጋሚ ነው የማየው። እሺ፣ ጸብ ፍቅርን ነው፣ ግን ስትመታው ነው ያየሽው። መመታት ያው የተመታው ሰው ሊያመው እንደሆነ የሚያመላክት ነው። ያው አልጋ ላይ ሆኖ ነው፣ አልጋ ትዳርን ያመላክታል፣ ጸጋን ያመላክታል። ግን መመታት ህመምን ነው የሚያመላክተው። ትንሽ ሊያመው እንደሆነ የሚያመላክት ነው። ከዛ ባለፈ ግን ያው ሲደማ ደግሞ ስትጠርጊ ነው ያየሽው፣ ደም ማየት እንጂ ብር ማግኘትን ሲሳይ ማግኘትን ነው የሚያመላክትሽ። ይታይሽ ሰላም መቅዲ ሰላም። በህልም ፀጉሬን ስታጠብ በጣም የረዘመ መስሎኝ ስጎትተው artificial ይሆንብኛል። ደግሞ የማላውቀው ጫማ በመደርደሪያ አያለሁ። የአሁኑ ጫማዎች አላያቸውም፣ አትለፊ። የአሁኑ ጫማዎቼን አለ። እሺ፣ ፀጉር መታጠብ አስደሳች ነገር ከፊትሽ እንዳለ ነበር የሚያመላክተው፣ ግን artificial ሆኖ ነው። Artificial ምንም እንትን የለውም። Artificial artificial ነው። ደግሞ ጥሩ አይደለም። Artificial ፀጉር ፀጉር ቢሆን ጸጋ ነው። Artificial የሆነ ግን ጸሎት አድርጊ። ከዛ ባለፈ ግን ጫማ ያንቺ ያልሆነ የድሮ መደርደሪያ ያለው የአሁኑ ጫማዎች ሳይሆን የድሮ ጫማ ከሆነ ያየሽው፣ ጫማ አንደኛ ባልን ስራን ነው የሚያመላክተው እና የድሮ ጫማ ከሆነ ካለፈ ህይወትሽ ተመልሶ የሚመጣ ወይ በፍቅር ጉዳይ የሚሆነው ወይም በስራ ካለፈ ህይወትሽ ድጋሚ ወደዛ እንትን የምትገቢ እንደሆነ የሚያመላክትሽ ነው። ግን ያው አሮጌ የድሮ ጫማ ምናምን ከሆነ ግን ያው ካለፈ ህይወትሽ ድጋሚ መልሶ ህይወትሽን ሊበጠብጥ የሚችል ሰው እንዳለ የሚያመላክት ስለሆነ ያው ጸሎት አድርጊ። ለማንኛውም ያው እንዳልኩሽ ጫማ ስራን ባልንም ስለሆነ የሚያመላክተው ማለት ነው በሁለቱ። ኢየሩስ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ይህን ፍችልኝ እሺ ይመስለኛል። ቤቴ ተሰርቶ አላለቀም መሰለኝ፣ ግን ትልቅ ነው። አጎቴ ነበረ ቤቱ ለመጣ ሰው ሁሉ እያዞረ ያሳያቸዋል። አቤት ብዙ ሰው አለ መሰለኝ። ሌላ አጎቴ ነበር። ምግብ ለመብላት እጃቸውን አስታጠብኳቸው። እሱ ግን ጸጥ ብዬው አጠገቡ አስቀመጥኩ። ሲሄድ አታስታጥቢኝም አለኝ። ከፈለክ ታጠብ እያ አያገባኝም ብዬ ከቤት ወጣሁ። በጓሮ በኩል ያለው ቦታ በጣም ትልቅ ነው። ሳር አድጓል። ለእኛ እኮ የእያንዳንዳችን አንዳንድ ቤት ቢሰራ ይበቃል ሁላችንም አልኩ በውስጤ። ሁለት ወንድሞቼ ይዟቸው ነው የመጣሁት ይዣቸው ነው የመጣው። ከዛ ደስ ብሎ መዝሙር መዘመር ጀመርኩኝ። የኛ ነው የኛ ነው የኛ ጸበሉ እምነቱም አናፍርም ትምክታችን ነው መስቀሉ የኛ ነው የኛ ቤቱም የኛ እያልኩ እየዘመርኩ ባነንኩኝ። እሺ።
አንደኛ ቤት በራሳችን ነው፣ ያንቺ ሆኖ ነው ቤቱ ሲሰራ የተሰማሽ አይደል? ስለዚህ ራስሽ ላይ ገና መስራት ያሉብሽ ነገሮች እንዳሉ የሚያመላክትሽ ነው። በሁለተኛ ደግሞ ማየት በውልደትም በጋብቻም ወደ እናንተ ህይወት የሚቀላቀል ሰው እንዳለ ሰፊ ቤት ከሆነ ማለት ነው። ያንን ነው የሚያመላክትሽ። ያው እንዳልኩሽ ቤት በራሳችንም ስለሆነ ያው ያላለቀ ነገር ራስሽ ላይ መስራት ያሉብሽ ነገሮች እንዳሉ የሚያመላክትሽ ነው። ሳሩ በጣም ቆንጆ ነው። ሳር ጤናን ያመላክታል። አረንጓዴ ነገር ተስፋን ያመላክታል። በጣም ቆንጆ ነው። ሌላኛው እጅ ስታስታጥቢ ማየትሽ ያው እጁን አልታጠበም አጎትሽ። ያው እጅ መታጠብ ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። መንጻትን በአጠቃላይ ስለሆነ ያንን ነው። ግን ያው አጎትሽ አልታጠበም። ያው ጸሎት ያድርጉ። ያው ፈጣሪ በደልን ይቅር እንዳለ ነው የሚያመላክተው መታጠቡ። ሌላኛው ዝማሬ ምስጋና ነው። የምታመሰግኝበት ነገር እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው። ሀና ብዙ ጻፍኩልሽ፣ አንዳንደኛ ነው ምጽፍልሽ ግን ታልፊኛለሽ። ግን እሺ፣ አዲስ ቤት ባለበት አሮጌ ቤት ማየት ምንድን ነው? እሺ፣ አይ እኔ ግን እያየሁ አልፌ አላውቅም። ያው ምናልባት ያው ይሄ ከተፈታልሽ በፊት የላክሽው ይሆናል ብዬ አስባለሁኝ እንጂ ያው በርካታ ያንቺን ህልሞች የፈታ ይመስለኛል። እሺ፣ አዲስ ቤት በጋብቻ ወይም በውልደት የሚቀላቀል ወደ እናንተ ህይወት ያለ ሰው እንዳለ የሚያመላክት ነው። ሰፊ ቤት አዲስ ቤት ከሆነ ማለት ነው። አዲስ ቤት ደግሞ በተጨማሪ አዲስ ጅማሮን ያመላክታል፣ ጋብቻንም ያመላክታል ማለት ነው። አሮጌ ቤት ግን እዛው ላይ አሮጌ ቤት ሲሰራ ማየትሽ ትንሽ እንትን አይደለም፣ የሆነ አስቸጋሪ ነገሮችን ደግሞ በዛው ላይ አስቸጋሪ ነገሮች እንዳይመጡ መጠንቀቅ ያስፈልጋል፣ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ኢየሩሳሌም መቅዲ ፍችልኝ፣ ቀኑ የተክልዬ ነው። ከእህቴ ጋር ቤተክርስቲያን ልንሄድ ነው። ወይም ከቤተክርስቲያን እየተመለስን ቤት ገባን። ተንበርክኬ ጸበል እንደዚህ ነው የሚጠጣው ብዬ ጠጣሁ። ጠጪ ብዬ የእህቴን ሰጠዋት። ትጠጣ የበፊት ፍቅረኛዬ ጓደኛ መጣ። ኩሽና ነገር ውስጥ ነኝ። ወጣውና ሁለት ጣፋጭ ስጪኝ አለኝ። የለም ሻማ ከፈለግ ጎረቤት ጋር አምስተኛ ፎቅ አለ ላሳይክ ከፈለግ ስለው አይ አለኝና ቅባቶች ይሁን የሆነ የሚሸጡ ነገሮች የሴት ስም ጠርቶ አለ አለኝ። ከዛ ሄደ። ግን ማዘዝ ብፈልግ በምን አገኛለሁኝ ስለው ስልካቸው እልክልሻለሁ አለኝ። እሺ አልኩት። ስልኬ ግን የለውም እኮ አይልኩ ግን ጨንቆታል። ፊቱ ላይ ያስታውቅ መናገር የሚፈልገው ነገር አለ መሰለኝ። ሄደ መለስ ብሎ ሄደ። ቁጭ ብዬ የቤቱን እቃ አስተካክላለሁ። በድጋሚ ልጄና አንድ ቀይ ቆንጅዬ ሴት መጡ። ሰው እየፈለገሽ ነው አለኝ። መጣው ከቀበሌ ናቸው። ሶስት ወይም አምስት ሰዎች ናቸው። ቤቱ ሊያዩት የመጡ ከኋላ ሆነው ያ ነው የኛ ቤት እላቸዋለሁ። ቀሚሴ እንዳይወልቅ እያስተካከልኩ አንድ በጥገኝነት ቤት ቢሰጠኝ ባንክ ቤት እከፍትበታለሁ አለች። ከዛ በሩ ጋር ደርሰው ነው መሰለኝ ቀሙ። እኔም ከኋላ ቆሜ ወደ ግራ ስመለከት ገደል ጫፍ ነው ያለሁት። ይቺ ቀይ ሴት እጄን አጥብቃ ይዛኛለች። ቀኝ እጄ መሬት ተቀምጬ በፍርሃት እየተሸራተትኩ ነው። ይዛኝ ያዥኝ እላታለሁ። አንድ ነጭ መኪና መጣ። እኚህ ካለንበት ስር ቆመ መንገድ እንደሌለ አላይ መሰለኝ ስል ባነንኩ። መቅዴ ስላበዛውብሽ ይቅርታ፣ ችግር የለውም።
እሺ፣ ያቺ ቀይ ሴት በእመቤቴ ትመሰላለች። ጉድጓድ አበሳ ጭንቀትን ነው የሚያመላክተው። ወደ አንቺ ሊመጣ ያለ አበሳ ጭንቀት እንዳለ፣ ሊያስጨንቅሽ የሚችል ነገር እንዳለ የሚያመላክትሽ ነው። ያው በጸሎት ማሸነፍ ይኖርብሻል። ያው እመቤቴ እጅሽን ይዛሻለች። ያው ቀይ ሴት ያው በእመቤቴ ነው የምትመሰለው። አጥብቃ ነው ያዘችሽ። በጣም ቆንጆ ነው። ጸሎት አድርጊ። ያንን ነው የሚያመላክትሽ። ሊያስጨንቅሽ የሚችል ነገር ይመጣል። ግን ያው እንትን ጉድጓድ ውስጥም ስትገቢ ስላላየሽ ያው አጥብቃሻለች፣ እመቤቴ ይዛሻለች። ያው ታልፊዋለሽ በጸሎት በመትጋት ማለት ነው። ያንን ነው የሚነግርሽ። ጸሎት አድርጊ በደንብ። ቀሚስሽም እንደ ቀሚስ ያው ጸጋ ስለሆነ እንዳይወልቅ በደንብ ይዘሽ ነው ያየሽው። ስለዚህ ጥሩ ነው በጣም። ጸሎት ግን አድርጊ በደንብ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ ደወል ምልክቷን መጫን እንዳትረሱ። ያው ካልተፈታላችሁ ምናልባት ማለት ነው ሶስት ቪዲዮ check ካረጋችሁ በኋላ ነው ደግማችሁ መላክ ያለባችሁ። ምክንያት ያው ሶስት ቪዲዮ ውስጥ ይፈታል ብዬ ነው የማስበው በተራ ስለሆነ ምናልባት እስከ ሶስት ቪዲዮ ጠብቁና ካልተፈታ ምናልባት ማለት ነው ደግማችሁ ላኩልኝ። ኮፒ አድርጋችሁ paste ማድረግ ትችላላችሁ። መጨረሻ የምለቀው ቪዲዮ ላይ ይሁን እንደዛ አድርጉ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።